ቻግኒ ሚዲያ ምርጥ ወዳጆቻችን የወደዱትን ትረካ በስጦታ ማበርከት ይችላሉ። ዩቲዩብ የተለያዩ setting ኦችን ከፍቶልናል። ከነዚህም መካከል የምስጋና ስጦታ የምታበረክቱበት ነው። በተለይም የወደዳችሁትን ትረካ ላይ እንደየፍላጎታችሁ የምስጋና sticker ማበርከት ይችላሉ። በተለይም ከኢትዮጵያ ውጪ የምትገኙ ተመልካቾቻችን ይህንን setting መጠቀም ይችላሉ። የወደዱትን ቪዲዮ like ያድርጉልን። በተለይም ለቻናሉ እድገት እጅግ አስፈላጊ ስለሆነ የ like ምልክቱን ይጫኑልን። Subscribe ካላደረጉ አሁኑኑ subscribe በማድረግ የደወል ምልክቷን ይጫኑ። ቻግኒ ሚዲያ የምርጥ ትረካዎች ቤት። ከልብ እናመሰግናለን። ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሸል፣ ተርጓሚ ነቢይ መኮንን፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ክፍል 22። ሰላም የቻግኒ ሚዲያ ተከታታዮቻችን፣ እንደምን ሰነበታችሁ? ነገም ሌላ ቀን ነው ትረካችን እነሆ። ስካርሌት የሜላኒን የቁርስ ትሪ ከላከችላት በኋላ ፐርሲን ወደ ወይዘሮ ሜድ ሰዳ ከዋድ ጋር ቁጭ ብላ የራሷን ቁርስ ለመብላት ቀረበች። ግን የምግብ ፍላጎቱ ከየት ይምጣ? አንድም የሜላኒ የምጥ ሰዓት መቃረብ፣ አንድም ካሁን አሁን የታንኩን ድምፅ ለመስማት ያላት ጭንቀት ተደራርቦ ሲያሰምጣት የምግብ ፍላጎቷ ተዘጋ። የልብ ምቷ ተዛብቶ አንዳንድ ጊዜ ጊዜ እየለየ ሲመታ፣ አንዳንዴ በፍጥነት እየጋለበ ሆዷን እስኪያማት ድረስ ሲመታ ይሰማታል። ያ የበቆሎ ዱቄትና በወተት የላመ የወትሮ ቁርሷ እንኳ ከጉሮሮዋ አልወርድ አላት። እንደ ሙጫ ላንቃዋ ላይ ይጣበቅ ጀመር። ከዚህ ቀደም ይሄ ለመክሰስ ስትውጥ ስትሰለቅጠው የነበረው ገንፎ መሰል ምግብ አልበላ ማለት ቀርቶ ጠግባው እንኳን አታውቅም ነበር። ያለ ስኳር ወይ ያለ ክሬም አልሞከር አላት። ለማጣፈጫ ተብሎ የተጨመረበት ማሽላ እምብዛም መሬቱን አልቀነሰውም። አንዴ ዋጠችውና ገበታውን ገፋችው። ያንኪዎቹን ከምጠላበት ምክንያት አንዱ ቡና ያለ ስኳርና ያለ ቅቤ እንድትጠጣ ስላደረጓት ነው። ዋድ ዛሬ ጠዋት በቁርስ አለመጣፈጥ እንደ ወትሮ አልተነጫነጨም። ወደ አፉ በማንኪያ የምትልከውን ሁሉ ጸጥ ብሎ እየጎረሰ በውሃ ያወራርደዋል። አይኖቹን አፍጦ ፍርሃቷን ያጋባችበት ይመስል አብሯት ክርትት ክርትት ያደርጋቸዋል። በልቶ ሲያበቃ ወደ መጫወቻ ቦታው ላከችውና እየበረረ ሳር ወደ አቆጠቆጠበት ሜዳ ሲሄድ በእርጋታ ተመለከተችው። ምን እንደምታደርግ ቅጡ እየጠፋት ተነሳችና ከደረጃው ግርጌ ቆመች። ሜላኒ ጋ ሄዳ ይሄ ጭንቅላቷ ውስጥ የሚምታታውን ሐሳብ ልታቀልል ፈለገች። ነገር ግን ጭንቀቱ አየለና አልገፋ አላት። እንዳው ከቀን ሁሉ የሜላኒ ምጥ ዛሬ ይምጣ፣ እስቲ ካልጠፋ ቀን መውለጃዋ ዛሬ ይሁን፣ እስቲ ስንት ቀን እያለ ዛሬ ስለ ሞት ይወሳል። ከደረጃው ግርጌ የተቀመጠችና ራሷን ረጋ አድርጋ የቱ ውጊያ እንዴት እንዳለፈና የዛሬውስ እንዴት እንደቀጠለ በጥሞና ለማሰብ ትሞክር ጀመር። ትልቅ ጦርነት ከጥቂት ማይሎች ባሻገር ሲካሄድ አንዳችም ነገር ለመስማት አለመቻል እንዴት ያለ እንግዳ ነገር ነው። ፒችትሪ ክሪክ ላይ በነበረው ውጊያ አይን ይቺ ባዶዋን ከመንገዱ ጫፍ ላይ ያለች ከተማ ጸጥ ማለቷ እንዴት የሚገርም ነገር ነው። የወይዘሮ ፒቲ ቤት ከመንገዱ መጨረሻ ካሉት ቤቶች አንዱ ነው። ውጊያው ከከተማው ደቡብ ሆኖ ሳለ ለእርዳታ በፍጥነት የሚሄድ ኃይልም ሆነ የአምቡላንሶችን መራወጥ ወይም የቆሰሉ ሰዎች የመልስ ጉዞ አይታያትም። እንዲህ ያለውን ትርኢት ወደ ደቡብ ይታይ ይሆን ብላ ገረማትና እዛ ባለመሆኗ እግዜርን አመሰገነች። እዚህ የሰሜኑ ክፍል ከሚድና ከሜሪዌዘር ቤተሰብ በስተቀር ሁሉ ሰው ሄዶ ብቻዋን ብትቀር እንዴት ጥሩ ነበር። ምነው አጎት ፒተር በኖረና ወደ ከተማ ሄዶ ወሬ ይዞላት በመጣ። ሜላኒ እንዲህ ሆና እንዴት ብቻዋን ጥላት እንደምትሄድ ቸግሯት ነው እንጂ ራሷን ብትሆን ሄዳ ሁሉን ነገር ሰምታ በመጣች ነበር። ግን እንዴት ብላ ወይዘሮ ሜድ እስክትመጣ መቆየት አለባት። ወይዘሮ ሜድ ምነው አልመጣችም ታዲያ? ፔርሲስ ወዴት ሄዳ ነው? ተነሳችና ወደ ደጅ ወጣች። ትዕግስቷ እስከሚያልቅ ብታይ ብታይ የሚኬድበት ቤት መንገዱ መጠመዘዣ ላይ ቢሆንም ማንንም አጣች፣ አልቻለችም። ከብዙ ጊዜ ጥበቃ በኋላ ፔርሲ ቀኑን ሙሉ ስትንቀዋለል ውላ እየተቅለሰለሰችና ቀሚሷን ወዲያና ወዲህ እያማታች ከትከሻዋ በላይ ቀሚሷን ቁልቁል በመመልከት ምን እንደሚመስል እያሰበች መጣች።
ምን እንደ ኤሊ ያንቀረፍፍሻል አንቺ?
አለች ስካርሌት ፔርሲ በሩን ከፍታ ስትገባ።
የሉም፣ አጣዋቸው
አለች ፔርሲ።
የት ሄዳለች? መቼ ትመለሳለች አሉ።
አይ ሜቴ ብላ አንገራገረች ፔርሲ ለጉዳዩ ክብደት ለመስጠት ብላ።
አሽከሩ እንደነገረኝ ወይዘሮ ሜድ ጠዋት የወጡ አልተመለሱም። ልጃቸው ሚስተር ፊል በጥይት ተመቷል ተብሎ ተነግሯቸው አሮጊቷን ታልቦትንና ቤትስን ይዘው ፍለጋ ሄደዋል። አሽከርየው እንደሚለው ልጁ በጣም ስለተጎዳ እሜቴ በጊዜ የሚመለሱ አይመስለኝም ነው።
ስካርሌት ከመናደዷ የተነሳ ልታጋጫት ከጅሏት ነበር። እነዚህ ነግሬዎች መጥፎ ወሬ ይዘው ሲመጡ ኩራታቸው አይጣል ነው መቼም።
ታዲያ ምን እንደ ሐውልት ይገትርሻል? ወደ ሜሪዌዘር ጋር ሂጂና ራሷ እንድትመጣ ወይም ሞግዚቷ እንድትልክልን ንገሪያት። በይ ቶሎ ሩጪ። እነሱም የሉም። ወደዚህ ስመጣ ከሞግዚቷ ጋር እየተጫወቱ ጊዜ ላሳልፍ እግረ መንገዴን ጎራ ብዬ ነበር። ቤቱ በሙሉ ተቆልፏል። ሁሉም ሄደዋል። ወደ ሆስፒታል ነው የሄዱ መሰለኝ። እና እዛ ገብተሽ ነው ይህን ያህል ጊዜ የቆየሽው? ቆይ ብቻ ከዛሬ ወዲያ እንዲህ ስታደርጊ ባይሽ በየመንገዱ እንደ አመለኛ በቅሎ እየቆምሽ ጊዜ ላሳልፍ ስትይ ባገኝሽ ነግሬሻለሁ። ሂጂና።
ቆም አለችና ታስብ ጀመር። በከተማው ሊረዳት የቀረ ሰው ማን አለ እንግዲህ? አሃ፣ ወይዘሮ ኤልሲንግ አሉ። እርግጥ ወይዘሮ ኤልሲንግ እንኳ አይወዷትም። ነገር ግን ሜላኒን ሲወዷት ለጉድ ነው።
በይ ወይዘሮ ኤልሲንግ ሂጂና ሁሉን ነገር በጥሞና አስረድተሽ እዚህ እንዲመጡ ንገሪያቸው። ይኸው በደንብ አዳምጪ ፔርሲ። እንደምትያት የወይዘሮ ሜሊ ልጅ መውለጃዋ ስለተቃረበ አሁን በአንድ አፍታ ድረሱልን ትፈልጎታለች ባያቸው። በይ በቀጥታ ሂጂ። እሺ እመቤቴ
ብላ ፔርሲ ፊቷን አዙራ ቀስ እያለች እንደ ቀንድ አውጣ ትሳብ ጀመር።
ኧረ ፈጠን በይ አንቺ ቀርፋፋ ቀረፈፍ። እሺ እሜቴ።
ፔርሲ ተጣድፋ ወጣች። ስካርሌትም ወደ ቤቷ ተመልሳ ገባች። ወደ ሜላኒ ከመሄዷ በፊት ግን ትንሽ አመነታች። ወይዘሮ ሚድ እንዴት እንደቀረችና ልጇ ፊልም መቁሰሉን ማስረዳት ሊኖርባት ነው። ምን አባቱ እንግዲህ ዋሽታ የሆነ ሰበብ ትፍጠር በቃ።
ሜላኒ መኝታ ቤት ስትገባ የቁርስ ትሪው እችን ታህል ሳይነካ እንዳለ ቁጭ ብሏል። አልበላችውም። ሜላኒ በጎኗ ተኝታለች።
ወይዘሮ ሚድ ወደ ሆስፒታል ሄዳለች አሉ። ወይዘሮ ኤልሲንግ ግን አሁን ይመጣሉ። ጠናብሽ እንዴ?
አለች ስካርሌት።
አይ እስከዚህም ነው
ብላ ዋሸች ሜላኒ።
ስካርሌት ዋድን ስትወልጅ ምን ያህል ቆየብሽ? ውይ በአንድ አፍታ ነዋ
አለች የማይሰማትን ደስታ የተሰማት በማስመሰል።
ውጭ ሜዳው ላይ ስለነበርኩ እቤት እንኳን ለመግባት ጊዜ አልሰጠኝም። ማሚ እንደ ባሪያ ሜዳ ላይ መውለድ ነውር ነው ብላ ተቆጣችኝ። አይ አሁንስ እኔም እንደ ባሪያዎች በሆንኩኝ
አለች ሜላኒ ፈገግታዋን እያሳየች። ወዲያው የህመም ስሜት ፊቷን ያጨማደደውና ፈገግታዋ ጨለመ። ስካርሌት ቁልቁል ወደ ሜላኒ ዳሌ ተመለከተችና ተስፋዋ ቢሟጠጥባትም ለማጽናናት ብላ
አይ ምንም አይልሽም፣ ደህና ነሽ እኮ
አለቻት።
እሱስ ደህና አይደለሁም፣ በጣም ሰግቻለሁ። ወይዘሮ ኤልሲንግ በቀጥታ አይደል ወደ የሚመጡት? ወይዘሮ ኤልሲንግ በቀጥታ ነው አይደል ወደ እኔ የሚመጡት? አዎ አሁን በቀጥታ ይመጣሉ። ቆይ ታች ወርጄ ስፖንጅና ውሃ ይዤልሽ ልምጣ። ዛሬ በጣም ይሞቃል
አለች ስካርሌት። ከአሁን አሁን ፔርሲ መጣች አልመጣች እያለች ወደ በሩ ስትመላለስ ውሃውን ወደ ሜላኒ ይዛ የምትሄድበትን ጊዜ አስረዘመችው። የፔርሲ መምጣት ምልክቱም ጠፋ። ስለዚህ ወደ ሜላኒ ተመልሳ ያላበውን ገላዋን በስፖንጅ ታደራርቅላት፣ ረጅም ፀጉሯን ታበጥርላት ጀመር። አንድ ሰዓት ያህል እንዳለፈ የኔግሮ ኮቴ ሰምታ በመስኮት ስትመለከት ፔርሲ እንደ ቀደመው ቀስ እያለችና ተመልካች ያላት ይመስል ጭንቅላቷን ግራ ቀኝ እያወዛወዘች በቤቷ መዘነጧ ነው ስትመጣ አየቻት።
ቆይ ብቻ ይችን አመዳም ሳላሳያት ብቀር
አለችና በልቧ ቁልቁል ደረጃውን ተንደርድራ ወረደች።
ወይዘሮ ኤልሲንግም ወደ ሆስፒታል ሄደዋል። በጠዋቱ ባቡር በርከት ያሉ ቁስለኞች ገብተዋል አሉ። ገረድየዋም ወደዛው ለመሄድ ስትሰናዳ ነው ያገኘኋት። ሾርባ ይዛ ልትሄድ ስትዘጋጅ ነበር። እንዲህ አለች። እሷ ምንም ትበል
አለች ስካርሌት እየተሳቀቀች አቋርጣት።
በይ ደህና ልብስ ልበሽና ወደ ሆስፒታል ሂጂ። መልእክት ጽፌ እሰጥሻለሁ። ወስደሽ ለዶክተር ሚድ ስጪው። እሱን ካጣሽው ለዶክተር ጆን ወይም እዛ ላገኘሽው ለየትኛውም ዶክተር ስጪው። ደሞ ፈጥነሽ ሂጂና ደሞ ፈጥነሽ አትሂጂና ዋ የውስጥ ቆዳሽን ነው ወደ ላይ የምገለብጠው። እሺ እመቤቴ። ደሞም ያገኘሽውን ሰው ውጊያው ምን ያህል እንደደረሰ ጠይቂ። እነሱ አናውቅም ካሉሽ ወደ ባቡር ጣቢያ ሄደሽ ቁስለኛ የሚያጓጉዙትን መሐንዲሶች ጠይቂያቸው። ውጊያው ጆንስቦሮ ላይ ወይም እዚያ አቅራቢያ መሆኑን አረጋግጪና ነይ። ወይኔ አምላኬ እትዬ ስካርሌት
አለችና ፔርሲ ጥቁሩን ፊቷን ፍርሃት ወረረው።
ያንኪዎቹ ታራ ናቸው እንዴ? አላውቅልሽም። እሱን አይደል እንዴ ጠይቄ ምልሽ። ወይኔ አምላኬ እትዬ ስካርሌት እንዴት ያደርጉን ይሆን?
ፔርሲ በፍርሃት እየጮኸች ስትናገር ጭራሽ የስካርሌትንም ጭንቀት አባሰችባት።
እንግዲህ አትጮሂብኝ፣ ሚላኒ ትሰማለች። በይ አሁን ቶሎ በይ፣ የረባ ልብስ ቀይርና ሂጂ።
ፔርሲ እየተጣደፈች ወደ ማድቤት ስትሄድ ስካርሌት በቤቷ ያገኘቻትን ብጣሽ ወረቀት ከጀራልድ ደብዳቤ ላይ ያልተጻፈበትን ቀዳ ነው ያውም ቶሎ ቶሎ ጫር ጫር ማድረግ የጀመረችው። የጻፈችውን ስታነብ ከስሩ ጀራልድ የጻፈውን እናትሽ የአንጀት ተስቦ እንደምንም ብለሽ እቤት መምጣት አለብሽ፣ የሚለውን አየችና እምባዋ አነቃት። የሚላኒ ነገር ሆኖባት ነው እንጂ በእግሯም ቢሆን ወደ ቤቷ መንገድ በቀጠለች ነበር። ፔርሲ ወረቀቱን ተቀብላ ብን ብላ ስትሄድ፣ ስካርሌት ደግሞ ተመልሳ ወይዘሮ ኤልሲንግ ለምን ቀሩ እንደምትልና ለሜላኒ እንደምትዋሽ እያሰበች ደረጃውን ወጣች። መቼም ዛሬ አበሳ ጣጣዋን ነው ያየችው። ደግነቱ ሜላኒ ምንም ጥያቄ አልጠየቀችም። በጀርባዋ ተንጋላ ስትታይ ዝም ያለውና ያማረ ፊቷ ያሳዝናል። ስካርሌት ይህን የፊቷን ዝምታ ስታይ ለትንሽ ጊዜ ጸጥ ብላ ቆመች። ቁጭ አለችና የማይገናኙና ውል የሌላቸውን ነገሮች እንዲያው ለማውራት ያህል ብትቀበጣጠርም ያ የታራ ሐሳብና በያንኪዎች ድል የመመታት ስጋት እያየለ ጭንቅላቷን ክፉኛ በጠበጣት። የኤለን ልትሞት መቃረብና የያንኪዎች ወደ አትላንታ መጥቶ ሳር ቅጠሉን ማጋየት፣ ሰውንም እገሌ ከገሌ ሳይሉ መግደል ስካርሌትን በጣም አሳሰባት። በዚህ ውስጥ ከሩቅ ይሰማ የመሰላት የመድፍ ጩኸት በፍርሃት ማዕበል እየተገፋ እየሰረገ ጆሮዋ ውስጥ ምስግ ይል ጀመር። በመጨረሻማ ማውራቱም እምቢ አላትና በመስኮቱ አሻግራ በጠራራ ፀሐይ የነደደውን ባዶ አውራ መንገድ፣ አቧራ ለብሰው በየዛፉ ላይ ያላንዳች እንቅስቃሴ የተንጠለጠሉትን ቅጠሎቻቸውን ታስተውል ገባች። ሜላኒም ጸጥ ብላለች። ብቻ አልፎ አልፎ ህመሟ ፊቷን ያደፈርሰዋል። ከእያንዳንዱ ቁርጠት በኋላ
ይህን ያህል አላመመኝም፣ እስከዚህም ነው
ስትል ስካርሌት መዋሸቷ ይገባታል። ዝም ብላ ስቃዋን ከመቻል ይልቅ ጮክ ብላ በጩኸት ይሻላት ነበር። ስካርሌት ለሜላኒ ማዘን እንዳለባት ብታውቅም በጭራሽ አቃታት። ጭንቅላቷ በገዛ ራሷ ምጥ ተወጥሮ በጭራሽ ለሌላ ማዘን አልቻለም። መከራ የሰፈነበትን የሜላኒን ፊት ትክ ብላ አየችና ከማንም ሰው ይልቅ እሷ ብቻ ከሜላኒ ጋር ባሁኑ ቀውጢ ሰዓት አብራ መቀመጧ ገረማት። ያውም እሷ ከሜላኒ ጋር የሚያመሳስላት ምንም ነገር ሳይኖር እየጠላቻትና ብትሞት እንኳን ትደሰት የነበረች ሴትዮ እንዴት አሁን ከእሷ ጋር ተቀመጠች? ገረማት። ምናልባት ቀኑ ሳያልቅና ሳያልፍ ቃለ ኑዛዜዋን ትቀበል ይሆናል። ብቻ ቆይታ የዘልማድ እምነቷ እንዲህ በማሰቧ አስደነገጣት። መቼም አንድ ሰው ይሙትልኝ ብሎ መመኘት የመራገምን ያህል የከበደ ነው። ደግ አይደለም። እርግማን ደግሞ ማሚ እንዳለችው በራስ ላይ ይደርሳል። ወዲያው ፈጥና ሜላኒ እንዳትሞት በልቧ ጸለየችና ምን እንደምታወራ እንኳን ልብ ሳትል ወሬ ጀመረች። በመጨረሻ ሜላኒ ያተኮሰውን እጇን ስካርሌት ላይ አስቀመጠችና
ባለማውራቴ አትጨነቂ የኔ እናት፣ ምን ያህል እንደተጨነቅሽልኝ ገብቶኛል። ስላስቸገርኩሽ አዝናለሁ ስካርሌት
አለቻት። ስካርሌት ዝም አለች። ነገር ግን መረጋጋት አልቻለችም። ልቧ አላርፍ አላት። ለመሆኑ ዶክተሩም ሆነ ፔርሲ በጊዜ ካልመጡ ምን አባቷ ሊውጣት ነው? ወደ መስኮቱ ሄዳ አይታ ተመለሰችና ቁጭ አለች። ደሞ ተነስታ በመስኮቱ አሻግራ ወደ ሌላኛው የቤቷ አቅጣጫ አየች። አንድ ሰዓት አለፈ። ሌላም ተከተለ። ከሰዓት ሆነ። ፀሐይዋ አናት አናት የምትመታበት ቦታ ሆነች። ነፋሱ ትንሽ እንኳን ትንፋሽ ስለሌለው ቅጠሎች በያሉበት አቧራ እንደለበሱ ቆመዋል። ሜላኒ ምጧ እየበረታ መጣባት። ረጅሙ ፀጉሯ በላብ ሾቀ። ልብሷ ሁሉ ከገላዋ ጋር ተጣበቀ። ላብ በላብ ሆነች። ስካርሌት በስፖንጁ ልትመጥላት ትሞክራለች። ነገር ግን ፍርሃት መጣውብሽ ይላታል። እረ በበለስ ዶክተሩ ሳይመጣስ ልጁ ቢመጣ?
ምን ልታደርግ ይሆን? ስለማዋለድ ምንም አታውቅም። እንዲህ ድንገት ከች ቢልስ እያለች ነበር ሳምንቱን ሙሉ ስትጨነቅ ስትጠበብ የቆየችው። እንግዲህ ዶክተሩም ቢጠፋ ያለቻት ያችው አንድ ፔርሲ ናት። አዎ፣ ፔርሲ ስለማዋለድ በቅጡ ታውቃለች። ራሷም ደግማ ደጋግማ ተናግራለች። ታዲያ ፔርሲ የታለች? ምን ነው ቀረች? ዶክተሩስ ለምን አልመጣም? እንደገና ወደ መስኮቱ ሄደችና ወደ ውጭው አየች። እስከምትችለው ድረስ ለማዳመጥ ብትሞክርም ኮሽ የሚል ድምፅ ጠፋ። የታንኩ ድምፅ እንኳ ከሩቅ ይሰማ የነበረው አንደኛውን ጠፋ። የእሷ ግምት ይሆን ወይስ ከጆሮዋ ነው? ገረማት። ርቆ ሄዶ ከሆነ ከጆንስቦሮ ሄደዋል ማለት ነው። ያ ማለት ደግሞ በመጨረሻ ፔርሲ ቁልቁል እየሮጠች ስትመጣ አየቻትና በመስኮት አንገቷን አውጥታ ጎነበሰች። ፔርሲም ቀና ብላ አየቻትና ለመጮህ ቃጥቷት አፏን ከፈተች። በጥቁር ፊቷ ላይ የሚታየውን ጭንቀት አንብባ ስካርሌት ከጮኸች ሜላኒ ትሰማለች ብላ እጇን አፏ ላይ አድርጋ በምልክት ዝም በይ አለቻትና ከመስኮቱ ተነስታ ሄደች።
ቀዝቀዝ ያለ ውሃ ላምጣልሽ ሜላኒ
አለች ቁልቁል የሜላኒን ክብ ጥቋቁር አይኖች እያየች ፈገግ በማለት። ከዛ በሩን ከኋላዋ በርጋታ ዘግታ ተቻኩላ ወጣች። ፔርሲ ከደረጃው የመጨረሻው እርከን ላይ ተቀምጣ ታለከልካለች።
እስቲ ስካርሌት፣ ጆንስቦሮ ላይ ውጊያ አለ አሉ። የእኛ ሰዎች እየተረቱ ነው። ወይኔ አምላኬ፣ እኔንና ፖርክን ምን ይውጠን ይሆን? ወይ አምላኬ! እትዬ ስካርሌት፣ ያንኪዎቹ እዚህ ቢመጡስ ምን እንሆን ይሆን? ወይኔ አምላኬ!
ስካርሌት የሚንተባተበውን አፏን በእጇ አፈነቻትና
ኧረ በፈጠረሽ ዝም በይ።
እውነት ያንኪዎቹ ቢመጡባቸው ምን ጉድጓድ ሊገቡ ይሆን? ታራስ እንዴት ትሆን ይሆን? ይህን ሐሳብ ወዲያ ገፋችውና ይልቅ አሁን ያፈጠጠባትን ችግር እንዴት እንደምትወጣው ታስብ ጀመር። እነዚህን ነገሮች ሁሉ ካሰበችማ እሷም እንደ ፔርሲ አፏን ከፍታ ልታንባርቅ ነው።
ዶክተር ሚድ የት አለ? መቼ ነው የሚመጣው? በጭራሽ አላየሁትም እትዬ ስካርሌት። ምን? የለም እመቤቴ፣ ዶክተሩ ሆስፒታል ውስጥ የለም። ወይዘሮ ኤልሲንግም ሆኑ ወይዘሮ ሜሪዌዘር የሉም። ይህንን የነገረኝ ሰውዬ እንደሚለው ከጆንስቦሮ ብዙ ቁስለኞች ወታደር መጥተው በቆሙ መኪኖች ስር ተዘርረዋል። ዶክተሩ እዛ ነው ሄደው አሉ። እዛ እንዳልሄድ እትዬ ስካርሌት በጣም ፈራሁ። ሰዎቹ እየሞቱ ነው። እኔ የሞተ ሰው ማየት በጣም ያስፈራኛል። ሌሎቹስ ዶክተሮች? እትዬ ስካርሌት፣ መልእክቱን የሚቀበለኝ አንድም እንኳን ማግኘት አልቻልኩም። እዛ ሆስፒታል ውስጥ ሁሉም ነፍሳቸው እስክትወጣ ድረስ ይራወጣሉ፣ ይዋከባሉ። እንደ እብድ ነው የሚሯሯጡት። ከመካከላቸው አንደኛውን ዶክተር ባገኘው አንቺ የማትረቢ ነብራዬ በይ፣ ስንትና ስንት ሰዎች በሞት አፋፍ እያቃሰቱ አንቺ ስለሚወለድ ልጅ ታወሪኛለሽ? ጥፊ ከፊቴ። ከፈለግሽ የሆነች ሴት ፈልጊና ትርዳሽ አለኝ። ከዚያም እንደነገሩኝ በየቦታው እየዞርኩ ያገኘሁትን ሰው ስለ ጦርነቱ ጠየቅኩ። ያገኘሁት መልስ ግን ጆንስቦሮ ላይ ውጊያ አለ ነው። እኔም ዶክተር ሚድ ባቡር ጣቢያ ነው እንደዛ ነው የምትይው? አዎ እመቤቴ፣ እሱ አሁን ስሚ የምልሽን፣ ዶክተር ሚድን ልፈልገው ልሄድ ነው። አንቺ ከወይዘሮ ሜላኒ ጎን ሆነሽ የምትልሽን ፈጽሚላት። ታዲያ ስለ ጦርነቱ ትንፍሽ ትይና ኋላ ነግሬሻለሁ። ስጋሽን ነው የምሸጠው። ሌሎቹ ዶክተሮቹም እንደማይመጡ ትነግሪያትና ዋ ትሰሚ የለም? እሺ እመቤቴ። በይ ዓይንሽን ጠርገሽ ንጹሕ ውሃ ያዥና ወደ ላይ ውጪ። ላቧን አደራርቂላት። ዶክተር ሚድን ልጠራ መሄዴ ነው፣ ንገሪያት። መውለጃቸው ደርሷል እንዴ እትዬ ስካርሌት? እኔ አላውቅም። ደርሷል ብዬ ሰግቻለሁ። በእርግጥ ግን አላውቅም። አንቺ ማወቅ አለብሽ። በይ ቶሎ ወደ ላይ ሂጂ።
ስካርሌት ባለላባውን የፀጉር ሽፋኗን አንስታ በችኮላ ራሷ ላይ ደነቀረችውና መስታወቱ ጋር ሄዳ በመቆም ከመቅጽበት ፀጉሯን ገፋ ገፋ አድርጋ አስተካከለች። የራሷን ምስል እንኳን መስታወት ውስጥ አላየችውም። ትንሽ በትንሽ ሆዷን ሲቆርጣት የነበረው ፍርሃት አሁን በመላ ሰውነቷ ተሰራጭቶ ሌሎች የሰውነቷ ክፍሎች በላብ ቢጠመቁም እጇ ብቻውን በረዶ መሆኑን ጉንጯን ስትነካ ቅዝቃዜው አረጋገጠላት። ከቤቷ ፈጥና ወጥታ ጠራራው ፀሐይ ውስጥ ገባች። በጣም በጣም ያቃጥላል፣ እንዲያውም ዓይን ያጭበረብራል። የፒችትሪን ጎዳና ስትያያዘው የፀሐይ ቃጠሎ ጆሮ ግንዷን አነደደው። ከመንገዱ ግርጌ የብዙ ሰዎችን ድምፅ ከፍና ዝቅ ሲል ትሰማለች። የሌይደን ቤተሰብ ቤት አካባቢ ስትደርስ ልብሷ በጣም ጥብቅ አድርጓ ስለነበረ ያማት ጀመር። ነገር ግን እርምጃዋን አልቀነሰችውም። የድምፁ ጉርምርምታ እየጨመረ ሄደ። ከሌይደን ቤት ወደ ፋይቭ ፖይንት የሚወስደው መንገድ ቱቦያቸው ፈርሶ ለመገንባት እንደሚጣጣሩ ምስጦች በሚራወጡ ሰዎች ተሞልቷል። ሰው ወደ ላይ ወደ ታች ይላል፣ ይንቀሳቀሳል። ኔግሮቹ ከወዲህ ወዲያ ከላይ ታች ፊታቸው እንደከፋው ይሯሯጣሉ። በየደጃፉ በየበረንዳው ሕፃናት ያለ ጠባቂ ቁጭ ብለው እሪ ይላሉ፣ ያለቅሳሉ። መንገዱ ቦርሳና የቤት ዕቃ በያዙ ሰዎች በተሞሉ ጋሪዎች፣ ቁስለኞች በታጨቁባቸው የጦር ተሽከርካሪዎችና አምቡላንሶች ተጥለቅልቋል። ፈረስ በፈረስ ላይ ያሉ ሰዎችም ከየእግር መንገዶቹ ወደ ዋናው አውራ ጎዳና እየገቡ በፒችትሪ ጎዳና አድርገው ቁልቁል ወደ ሁድ የጦር ሰፈር ይተማሉ። ከቦኔል ቤት ፊት ለፊት ሽማግሌው አሞስ የጋሪውን ፈረስ ይዞ ቆሟል። አይኖቹን እያንከራተተ ሰላምታ ቀረበላት።
ወይዘሮ ስካርሌት እስካሁን አልሄድሽም? እኛ መሄዳችን ነው። አሮጊቷ እናታችንም ዕቃዋን እያሳሰረች ነው። መሄዳችን ነው። ወዴት ነው የምትሄዱት? እሱን እግዜር ያውቃል። አንዱ ጋኗ ያንኪዎቹ እየመጡ እኮ ነው።
ደህና ዋል ሳትለው ተነስታ በረረች። ያንኪዎቹ እየመጡ ነው። ዌስሊ ቻፐል አጠገብ ስትደርስ እንደ መዶሻ የሚመታውን ልቧን ለማረጋጋትና ትንፋሿን ለመዋጥ ቆም አለች። መቼም አረፍ ካላለች ልቧ ፈሳ መውደቋ ነው። የመብራት ምሰሶ ይዛ እንደቆመች አንድ መኮንን በፈረስ ሽቅብ ፒችትሪ ጎዳናን ይዞ ሲገሰግስ አይታ ሮጣ እጇን አውለበለበችና ትጣራ ጀመር።
አቁም! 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 አቁም!
ወዲያው ልጓሙን በፍጥነት ከመሳቡ የተነሳ ፈረሱ ሁለት የፊት እግሩን አየር ላይ አውጥቶ በኋላ እግሩ ቆመ። መዳከምና መቻኮል ፊቱ ላይ ቢነበቡም የተቀዳደደች ባርኔጣውን ብድግ አደረገላት።
እኔን ነው እመቤቴ? አዎ፣ ያንኪዎቹ እየመጡ ነው የሚባለው እውነት ነው?
እውነት ነው ብዬ እፈራለሁ።
በእርግጥ ታውቃለህ?
አዎ እመቤቴ፣ አውቃለሁ።
ከጆንስቦሮ ጦር ሜዳ ገሚሱ ጦሯችን ወደ ጦር ሰፈር ከግማሽ ሰዓት በፊት ደርሷል።
እርግጠኛ ነህ ጆንስቦሮ ነው?
እርግጠኛ ነኝ። ከእንግዲህ መዋሸት ምንም ዋጋ የለውም። ከጀራልድ ሃርዲ ነው መልእክቱ የመጣው። በጦርነቱ ሙሉ በሙሉ ድል ስለተመታው በማፈግፈግ ላይ ይገኛለሁ ይላል።
ወይኔ አምላኬ
አለች። የደከመው ሰውዬ የጠቆረ ፊት ቁልቁል ያለምንም እንቅስቃሴ ያስተውላል። ልጓሙን አስተካክሎ ያዘና ባርኔጣውን አደረገ።
የኔ ጌታ እባክህ ለአንዲት ደቂቃ ቆይ። ምን ብናደርግ ይበጀናል ታዲያ?
እመቤቴ፣ ምንም ማለት አልችልም። ሰራዊቱም አትላንታን ጥሎ መውጣቱ ነው።
እኛን ለያንኪዎቹ ጥሎ ሊሄድ?
ይኸው ነው ብዬ ሰጋለሁ። በወንጭፍ እንደተወነጨፈ ሁሉ በቋፍ የነበረው ፈረስ ሽምጥ ፈረጠጠ። ስካርሌት ተረከዟ በቀዩ አፈር እየተለወሰ በሜዳው መሃል ብቻዋን ቀረች። ያንኪዎቹ እየመጡ ነው። ሰራዊቱ አገር ለቆ እየወጣ ነው። ያንኪዎቹ እየመጡ ነው። ምን ብታደርግ ይሻል ይሆን? ማን አዝሏት ይጥፋ? ወዴት ትሩጥ? የለም፣ መሮጥ አትችልም። ሜላኒ ከምጥ አልጋዋ ላይ ያለች እንዴት ብላ ኦፍ! ለምንድን ነው ሴቶች የሚወልዱት? እንዲያው ምን ዕዳ ነው? ሜላኒ ባትኖር እኮ ዋድና ፔርሲን ይዛ ያንኪዎች ከሚያገኟት ጫካ ውስጥ መደበቅ በቻለች ነበር። ሜላኒን ጫካ ይዞ መሄድ መቼም አይሞከርም። ያውም አሁን። እንዴት አድርጋ በቅርቡ ወልዳ ቢሆን፣ ትናንትና እንኳን ወልዳ ቢሆን አንድ አምቡላንስ እንደምንም ፈልጋ ይዛ አንዱ ጋር ትደበቅ ነበር። አሁን ግን ዶክተር ሚድን ይዛ ወደ ቤት መሄድ ብቻ ነው የሚሻለው። ቀሚሷን ሰብስባ ቁልቁል መንገዱን ይዛ መሮጥ ጀመረች። የእግሯ ቅኝትም ያንኪዎቹ እየመጡ ነው፣ ያንኪዎቹ እየመጡ ነው ይላል። ፋይቭ ፖይንት ላይ ሕዝቡ ወዲህ ወዲያ ሲል አይን የለውም። የተሽከርካሪው ብዛት፣ የአምቡላንስ፣ የበሬ ጋሪውና ቁስለኛ የጫኑ የፈረስ ጋሪዎች ትርምስምስ ለጉድ ነው። ከዚህ ሁሉ ድብልቅልቅ የሚወጣው ልዩ አስገምግምታ ምድርን ያናውጣል። ከዚያ አንድ እንግዳ ትርኢት አይኗን ሳበው። በርከት ያሉ ሴቶች ከባቡር መንገድ አቅጣጫ እህል ውሃ ተሸክመው ይመጣሉ። ትናንሽ ልጆች ከስር ከስራቸው በዘንቢል ምግብና ቅጠላ ቅጠላቸውን ያለ አቅማቸው ይዘው ይንገዳገዳሉ። ወጣት ወጣቶቹ ድንችና በቆሎ በከረጢት ተሸክመዋል። አንድ ሽማግሌ ሰውዬ በኩርኩር ኩንታል ዱቄት ጭኖ ይግተረተራል። ወንዱ፣ ሴቱ፣ ሕፃን፣ ሽማግሌው፣ ጥቁሩም ነጩም ፊቱን ጭንቀት እንደዋጠው የተጠቀለለ ዕቃ፣ ቦርሳ፣ ስንዱቅ ሙሉ ምግብ፣ ለዓመታት አይታው የማታውቀው የምግብ አይነት በሸክምም በንጥልጥልም ይዞ ይግተለተላል። ያ ሁሉ ስፍራ ቁጥር የሌለው ሕዝብ ግራ ቀኝ እየተሸጋሸገ አንዲት ቀጭን መንገድ ለቀቀ። በቀጭኗ መንገድ ግዙፍና ጉልሁ እመቤት ወይዘሮ ኤልሲንግ በአንድ እጃቸው የፈረስ ጋሪውን ልጓም፣ በአንድ እጃቸው አለንጋ ይዘው ብቅ አሉ። ለራሳቸው ለጠጉራቸው ማሰሪያ የላቸውም። ፊታቸው ነጭ ሆኗል። ረጅሙ ግራጫ ፀጉራቸው በጀርባቸው ላይ እንደ ጅረት ይፈሳል። ፈረሱን መጭ ይሉታል። ከጋሪው ኋላ መቀመጫ ላይ እየነጠረች የተቀመጠችው ሞግዚቷ ሜልሲ በዘይት የራሰ ጥቅልል ነገር በአንድ እጇ፣ በሌላኛው እጇ በጉልበቶቿ መሃል ደግሞ ሳጥኖቹንና ጎኗ የተከመሩትን ዕቃዎች ለመያዝ እየሞከረች ነው። በመሃል አንድ የአተር ከረጢት ፈነዳና አገር ምድሩን የአተር ፍሬ ያለበሰው። ስካርሌት ይስሙኝ ብላ ጮክ ብላ ተጣራች። ግን ድምጿ በአካባቢው አስገምግምታ ተዋጠና ጩኸቷ መና ቀረ። ወይዘሮ ኤልሲንግም ሳይሰሟት አለፉ። ለትንሽ ጊዜ ይሄ ሁሉ ምን እንደሆነ አልገባት አለ። ወዲያው ብቻ የወታደሩ የልብስ መጋዘን ወደ ታች መኖሩን ስታስታውስ ሰራዊቱ ሁሉ ባዶውን ትቶት ለያንኪዎቹ መጠለያ እንዲሆን በሩን ወለል አድርጎ መክፈቱን ልብ አለች። በሚቀጥለው በሚትከመከመው ጅምላ መንገደኛ መሃል በፍጥነት እየተሹለከለከች ጥቅጥቅ ያለውን እየገፋች ቀለል ወዳለው የፋይቭ ፖይንት ጎዳና ክፍል ስትደርስ በፍጥነት ወደ ባቡር ጣቢያው ተሽቆለቆለች። በአምቡላንሶቹ ትርምስና በአቧራው ግም ውስጥ ዶክተሮችና የቃሬዛ አምቡላንሶች የተሸከሙ ሰዎች ጎንበስ ቀና ብድግ ቁጭ እያሉ ሲጣደፉ ይታዩአታል። እግዚአብሔር ምስጋና ይግባው፣ አሁኑኑ ዶክተር ሚድን ታገኘዋለች። በአትላንታ በኩል ተጠምዝዞ ባቡር ጣቢያውን ሙሉ በሙሉ አየችው። ከባድ መኪናዎችም አሉ። የሚታየው አንዳንድ ነገር አስደነገጣትና ባለችበት ደርቃ ቀረች። በዚያ ርኅራሄ በሌለው የፀሐይ ሐሩር ትከሻ ለትከሻ ተጣብቀው እግር በራስ ተሰካክተው በመቶ የሚቆጠሩ ቁስለኞች በየመኪናው ጎማ ስር በየመንገዱ ላይ የመኪናዎቹን ጥላ ተጠልለው ላይን በሚያታክት ተርታ ተዘርረዋል። አንዳንዶቹ ክርር ድብን ብለው እንደ እንጨት ደርቀዋል። ብዙዎቹ ጠራራው ፀሐይ እንዳነቃቃቸው ያቃስታሉ፣ ያጓራሉ። በሁሉም ቦታ ዝንቦች በእኒህ ቁስለኞች ፊትና ገላ ላይ ያንዣበቡ እያረፉ ጥንዝዝ እያሉ ይሻሟቸዋል። ሁሉ ቦታ በደም ተበክሏል። የነተቡ የፋሻ ጥምጣሞች ሞልተዋል። ማስጓጎር፣ መጮህ፣ ሌሎችም የስቃይ ልጅ ልጆች ሁሉ ይሰማሉ። ቁስለኞቹ ቃሬዛ አንሲዎቹ ሲያነሷቸው ሰቆቃቸውን ይተነፍሳሉ። የላቦቱ ትንፋግ፣ የደሙ ክርፋት፣ ያልታጠበ ሰውነት ቅርናት፣ ሽንቱና ሰገራው በፀሐይ ሙቀት ሲተን ይዞ የሚነሳውን ጠረን አፍንጫዋን ሲሰነፍጣት ሊያስመልሳት ምንም አልቀራት። የአምቡላንሱ ሰራተኞች ወዲህ ወዲያ ሲሯሯጡ ከተዘረሩ ሰዎች ብዛትና ጥቅጥቅ ማለት የተነሳ ሰው በሰው ላይ እየረገጡ የደነዙ የበደኑ ሰዎችን እየተራመዱ ነው የሚሄዱት። የባሰ የባሰበትን የሳንሳ ሲያነሱ ሌሎቹ ምድር ነክተው የቀሩት ክርትት ክርትት እያሉ ተራቸውን ይጠብቃሉ። ክፉኛ ሽምቅቅ አለች። እጇን አፏ ላይ አደረገች። ትውከት ትውከት አላት። ወደፊት መሄድ ተሳናት። አንዴ ከዚህ ቀደም ሆስፒታሉ ውስጥ ቁስለኛ አይታለች። ፒቲፓት ደጃፍ ሜዳው ላይ ቁስለኞች አይታለች። እንደዚህ የሚያሳቅቅ ግን በጭራሽ አላየችም። እንዲህ የሚገማ የሚገለማ ጠረን፣ ደም በደም የተበከሉ ሰዎች ከፀሐይ ግለት ጋር የሚያመጡት ሽታ በጭራሽ አላየችውም። ይሄ ልዩ የህመም ሰቆቃ የጠረን እጅልና የድምፅ ጣር የተከማቸበት ቶሎ በል ቶሎ በል ብቻ የሚሰማበት ቦታ ነው። ያንኪዎች እየመጡ ነው ብቻ ነበር የሚሰማው። በትከሻዋ እየታከከች ከቆሙት መሃል ዶክተር ሚድን ለመፈለግ ዓይኗን እያጨነቆረች መሃል ለመሃል አቋርጣ ሄደች። በጭራሽ ልታየው አልቻለችም። ቀና ብላ ማየት አልሆነላትም። ምክንያቱም በጥንቃቄ ካልተራመደች አንዱ ምስኪን ወታደር ላይ ትወጣለች። ቀሚሷን ወደ ላይ ሰብሰብ አድርጋ አንድ ቦታ በተከማቹና ለቃሬዛ አንሺዎች ትዕዛዝ ወደሚሰጡት ሰዎች አመራች። በተራመደች ቁጥር የሚያተኩሱ እጆች የቀሚሷን ጫፍ ይዘው እየጎተቱ በጣር ድምፅ
እመቤት ውሃ፣ እመባክሽን፣ እመቤት እባክሽን ውሃ፣
ስለ እግዚአብሔር ውሃ ይላሉ። ቀሚሷን ከጨመደዱት እጆች ስታስለቅቅ ላቧ እንደ ጎርፍ እየወረደ ይንጠፈጠፋል። አቤት ከነዚህ ሰዎች በአንዱ ላይ እንኳን ብትወጣበት ጩኸቷን ነበር የምትለቀው። ልቧ ትፈሳለች። በሞቱ ሰዎች ላይ ትራመዳለች። የደንብ ልብሶቻቸው ላይ የደረቀ ደም ጨርቆቻቸው ሳይቀር ከቁስል ጋር አጣብቆባቸው አይኖቻቸው አንድ ቦታ ተሰክተው የቀሩ ሰዎችን ትራመዳለች። እጆቻቸው ሆዳቸው ላይ ተጣጥፈው ደርቀዋል። ጢማቸው በደም ተነባብሮ የደረቀና ከአፋቸው የሆነ ድምፅ በግምት ውሃ ውሃ ሊሆን የሚችል ድምፅ ይወጣል። ዶክተር ሚድን ቶሎ ካላገኘችው በጭንቀት እሪ ልትል ነው። በመኪናው ጥላ ስር ካሉት ሰዎች ባገኘው ብላ
ዶክተር ሚድ፣ ዶክተር ሚድ እባክህ እዚህ ይኖሩ ይሆን
ብላ ጩኻ ጠየቀች። ከዚያ ክምር አንድ ሰው ነጠል ብሎ ወጥቶ ወደ እሷ ያይ ጀመር። አዎ ዶክተሩ ነው። ኮት አልለበሰም። እጅጌውን ትከሻው ድረስ ጠቅሏል። ሸሚዙና ቦላሌውም በደም ተበክሎ የቄራ አራጅ አስመስሎታል። ሌላው ቀርቶ የግራጫው ያገጭ ጺሙ ጫፍ ጫፉ ቀይ ተነክሯል። ፊቱ ጥንብዝ ብሎ የሰከረ፣ ድክምክም ብሎ በንዴት የከሰለና በሐዘን የነደደ ሰው ፊት ሆኗል። አቧራ ባቧራ ሆኖ በጆሮ ግንዱ የወረደው ግራጫ ላብ ጉንጩና ጉንጩ ላይ ደርቆ ቦይ ሰርቷል። ብቻ ድምፁ ረጋ ያለና ቁርጠኛ ሆኖ ነው እሷን ሲጠራት።
እግዚአብሔር ምስጋና ይግባው፣ እንኳን መጣሽ። የማንንም እርዳታ እጅ ሁሉ እጠቀምበታለሁ።
ለትንሽ ጊዜ በመደናገጥ ትኩር ብላ እያየችው ቀሚሱን ወደ ታች ለቀቀችው። እግሯ ስር ከተዘረረ ከአንድ ቁስለኛ አዳፋ ፊት ላይ ወደቀ። ሰውየው በደካማ አቅሙ ከቀሚሷ ጫፍ ለማምለጥ ዘወር አለ። ዶክተሩ ምን ማለቱ ነው? አምቡላንሶቹ ስር የሚቦነው አቧራ በአፏ ገብቶ ሲያፍናት ሳለቀቀባት። በዛ ላይ የቁስለኛው ጠረን እንደ ቆሸሸ ውሃ ባፍንጫዋ ገባ።
የኔ ልጅ ቶሎ በይ እባክሽ፣ ፈጠን በይና ነይ።
በሰዎቹ መሃል በተቻላት አቋርጣ ቀሚሷን ሰብስባ እየተጣደፈች ሄደች። በእጇ ክንዱን ያዘችው። እጁ ከድካም ብዛት ይንቀጠቀጣል። ፊቱ ላይ ግን ምንም ድካም አይነበብበትም።
ውይ ዶክተር
አለችና ጮኸች።
መምጣት አለብህ፣ ሜላኒ ምጥ ላይ ነች።
የተናገረችውን አእምሮ አልቀበል እንዳለው ሁሉ ትኩር ብሎ አያት። እግሯ ስር ክንዱን ተንተርሶ የተጋደመ አንድ ሰው በጓደኝነት መንፈስ እነሱ ይሰሩታል አለ ፈገግ ብሎ። እሷ ጎንበስም ብላ ሳታይ የዶክተሩን እጅ መነቅነቋን ቀጠለች።
ሜላኒ እኮ ናት። ልጅ ልትወልድ እኮ ነው። ዶክተር መምጣት አለብህ። እሷ
መቼም የመለሳለሻ ጊዜ አይደለም፣ ግን በመቶ የሚቆጠሩ ያሰፈሰፉ ጆሮዎች መሃል ቃሎቿን ለማውጣት በጣም ቸገራት።
ምጡ እየጠናባት ነው፣ እባክህ ዶክተር።
ልጅ? ኧረ በፈጣሪ አለና አንባረቀ ዶክተሩ። ፊቱ በጥላቻና በንዴት ልውጥውጥ አለ። ንዴቱ በእሷ ወይም በሌላ ሰው አልነበረም። የለም፣ እንዲህ ያሉት ግራ የሚያጋቡ ተቃራኒ ነገሮች በአንድ ጊዜ የሚፈለቀቁባትን ይህችን ዓለም ነው የጠላው።
አብደሻል ልበል? እነዚህን ሰዎች ትቼ መሄድ አልችልም። በመቶ የሚቆጠሩ ሰዎች እየሞቱ ነው። ለአንድ ለሚወለድ ሕፃን ብዬ እኒህን ሁሉ ስቃይ ትቻቸው ልሂድ? አንድ ሴት ፈልጊና ትርዳሽ፣ ሚስቴንም ቢሆን ይዘሻት ሂጂ።
ወይዘሮ ሚድ ልትሄድ እንደማትችል ልታስረዳው አፏን ከከፈተች ወዲያ መልሳ ዘጋችው። የገዛ ልጁ መቁሰሉንም አልሰማም እኮ። ቢሰማ ይህን ቦታ ጥሎ ይሄድ ይሆን? እንዲህ ብላ አስባ ገረማት። ብቻ ወዲያው ፊል የገዛ ልጁ ሊሞት ነው ቢሉት እንኳ ብዙዎችን ጥሎ ወደ አንዱ፣ 99ኙን በጎች ጥሎ አንዱን በግ ፍለጋ በጭራሽ ንቅንቅ እንደማይል አንድ ነገር ከውስጧ ነግሯታል።
የለም ዶክተር፣ መምጣት አለብህ። እንደምታውቀው ስትወልድ ችግር ይገጥማታል ብለሃል እና
ወይ ጉድ! ይቺ ገሃነም እሳት መሃል ላንቃዋ እስኪሰነጠቅ እየጮኸች አስፈሪና አስከፊ ቃላትን የምትናገረው እውነት ስካርሌት ናት? የማይታመን ነገር ነው።
ካልመጣ መሞቷ ነው።
እጇን በኃይል መንጭቆ አላቀቃት። የምትናገረውን እንደማይሰማት ሁሉ በጭራሽ እንደማይገባው ሁሉ መናገሩን ቀጠለ። መሞት መሞትማ እነዚህ ሁሉ ይሞታሉ። እነዚህ ሁሉ ሰዎች ይሞታሉ። ፋሻ የለም፣ ጨርቅም የለም፣ ኪኒንም የለም፣ ማደንዘዣም የለም። ምነው እግዚአብሔር ትንሽ ማደንዘዣ ለባሰባቸው የሚሆን ትንሽ ነገር ማደንዘዣ ቢሰጠን ኑሮ፣ ትንሽ እንኳን ማስታገሻ። እነዚህ ያንኪዎች ይውደሙ፣ ከይሲዎች፣ እግዚአብሔር ይንቀላቸው፣
ይውደሙ ዶክተር።
አንድ ድምፅ፣ መሬት የተጋደመ ቁስለኛ ድምፅ በጺሙ መሃል ጥርሱን ብልጭ እያረገ ተናገረ።
ዶክተር ይውደሙ።
ስካርሌት ትንቀጠቀጥ ጀመር። አይኖቿ ፍርሃት ባመነጫቸው ፍል እንባዎቿ ተለበለቡ። ዶክተሩ አብሯት አይሄድም ማለት ነው። ሜላኒ መሞቷ ነው። ለነገሩ መሞቷን አንድ ጊዜ ተመኝታው ነበር። ዶክተሩ በቃ አይመጣም።
ኧረ በእግዚአብሔር ዶክተር እባክህ፣ ዶክተር እባክህ።
ዶክተር ሜድ በእጁ ከንፈሩን ትምትም እያደረገ ፊቱ ቀዝቀዝ ሲል ግንጭሉ ኩምትር ጥንክር አለ።
የኔ ልጅ እሞክራለሁ፣ ቃል አልገባልሽም፣ ግን ለመምጣት እሞክራለሁ። እነዚህን ሰዎች እንደምንም ቦታ ቦታ አዝዤ ለመምጣት እጠራለሁ። ያንኪዎች እየመጡ ነው። ወታደሮቻችንም ከተማውን እየለቀቁ እየወጡ ነው። የቆሰሉትን ምን እንደሚያደርጓቸው አላውቅም። ምንም ባቡር የለም። የማዕከኑ መስመርም ተይዟል። ለማንኛውም እሞክራለሁ።
አሁን ሩጭና ሂጂ፣ እኔን አታስቸግሪኝ። ልጅ ማዋለድ ይሄን ያህል አስቸጋሪ አይደለም። የእትብቱን ገመድ መቋጠር ብቻ ነው። ወዲያው ከጎኑ እጁን ነካ ወዳደረገው ሰው ዞሮ ጣቱን አንዴ ወደዚህኛው አንዴ ወደዚያኛው ቁስለኛ እየጠነቆለ ትዕዛዙን ያሽጎደጉደው ጀመር። ከስካርሌት እግር ስር ያለው ቁስለኛ ስካርሌትን በማሳዘን ዓይን ያያታል። ዶክተሩ ስለዘነጋት ዞራ ሄደች። በቁስለኞቹ መሃል አቋርጣ ተመልሳ በፒችትሪ ጎዳና መራች። ዶክተሩ አይመጣም። ስለዚህ ራሷ መወጣት ሊኖርባት ነው። እግዚአብሔር ምስጋና ይግባውና ፔርሲ ስለ ማዋለድ አሳምራ ታውቃለች። ፀሐዩ ጭንቅላቷን አሳመማት። ላብ በላብ ከመሆኗ የተነሳ ልብሷ ደረቷ ላይ ይጣበቅ ጀመር። አእምሯ ፍዝዝ ድንዝዝ፣ እግሯም ላም ዛል ብሎ እንደ ህልም ሩጫ ልንቀሳቀስ ብትል እስርስር አለች። ወደ ቤት የመመለሻዋን ረጅም መንገድ ስታስበው የማይዘለቅ መሰላት። ከዚያም ያንኪዎቹ እየመጡ ነው የሚለውን ቅኝት አእምሮዋ መምታቱን እንደገና ጀመረ። ልቧም ትርታዋን ሲያያይዘው እጅ እግሯ ደግሞ ነፍስ ዘራ። ፋይቭ ፖይንት ላይ ወደ ተከማቸው ጥቅጥቅ ያለ ወፈ ሰማይ ሕዝብ ገሰገሰች። ግራ ቀኝ ያሉት የእግር መንገዶች ከአፍ እስከ ገደፋቸው ሞልተው አላላውስ ቢሏት መሃል ጎዳና ላይ ገባች። የተከፉ የደከሙና አቧራ የነፋባቸው ወታደሮች በረዥም ሰልፍ ገብተው ያልፋሉ። እንዲህ ያሉ የተጎሳቆሉ ጢማሞችና የቆሸሹ ጠመንጃዎቻቸውን በየትከሻዎቻቸው የተሸከሙ ሺህ በሺህ የሚቆጠሩ ገና የሚመጡ ይመስላሉ። አውቶሞቢሎች ከበቅሎዎችና ከፈረሶች ጋር ወረቀት የሚያስገባ በማይመስል ቀዳዳ እየታከኩ ያልፋሉ። በሸራ የጦር ተሽከርካሪዎች፣ የተቦጫጨቁ ሸራዎቻቸውን እንደነገሩ ለብሰው ይንገጫገጫሉ። ፈረሰኞች አቧራውን ወደ ሰማይ እያንቧለሉ ማለቂያ የሌለው ረድፍ ይዘው ይጓዛሉ። እንደዚህ ብዛት ያላቸው ወታደሮች ከዚህ ቀደም አይታ አታውቅም። ማፈግፈግ፣ ማፈግፈግ፣ ማፈግፈግ። ሰራዊቱ እየወጣ ነው። ይህ የጥድፊያ ሰልፍ ከተፋፈነው ሕዝብ ጋር እስክትቀላቀል ወደ ዳር ገፋት። በርካሽ የሚሸጥ ውስኪ ሽታው ሸተታት። በዲካተር ጎዳና አጠገብ የምታያቸው ደህና ደህና የለበሱ የተጊያጊያጡና የተኳኳሉ ሴቶች የዓመት በዓል ፌሽታ ላይ ያሉ ይመስላሉ። ብዙዎቹ ሰክረዋል። ያቀፏቸው ወታደሮቹም ጥንብዝ ብለዋል። በጨረፍታ ሾልቃ ስታይ ቀያይ ጥቅልል ጸጉር ካላቸው ሰዎች መሃል ያቺ አስቀያሚ ፍጥረት ቤል ዋትሊንግን እያሽካካች አንድ እጅ የሌለው ወታደር ላይ ስትለጠፍ አየቻት። እሱም ይንገዳገዳል። ሰክረዋል። ያን የተከማቸ ሕዝብ ገፍታ በፋይቭ ፖይንት ወዲያ ወዳለው ሕንጻ ስትሄድ የሰው ብዛት ሳሳ እያለ ስለመጣ ቀሚሷን ሰብስባ ደሞ ሩጫዋን ተያዘችው። ዌስሊ ቻፐል ስትደርስ ትንፋሽ አጠራት፣ ደከማት፣ ሆዷን አመማት። የቀሚሷ ወገብ ማሰሪያው ጎንና ጎኗን እየሰረሰረ አሳመማት። ቤተ ክርስቲያኑ ደረጃ ላይ አረፍ ብላ ፊቷን እጆቿ ውስጥ ቀብራ እፎይ አለች። ምነው አንድ እስትንፋስ ማንን ገደለ? አንዴ እንኳ ወደ ሆዷ ስባ ትተነፍሰው አየር ብታገኝ ምን አለ? ልቧ እንዲህ እንደ ከበሮ መደለቁን ቀንሶ እፎይታን ቢሰጣት እንዴት ሰላም በወረደላት። እንዲህ ያለው የእብድ ዓለም ላይ አንድ መከታ የምትለው ምርኩዝ የሆናት ሰው ብታገኝ ምን ነበረበት? ምነው ለእስካሁኑ እኮ ብቻዋን ምንም ነገር ሰርታ አታውቅም ነበር። ሁልጊዜ አንድ ሰው ከጎኗ ሆኖ ይደግፋት፣ ጋሻ ይሆናት፣ አለሁልሽ ይላት ነበር። አሁን እንዲህ መሆኗ የሚገርም ነው። የሚገርም ዱብዳ ነገር ነው። አንድ ጓደኛ፣ አንድ ጎረቤት እንኳን የሚረዳት ትጣ። እንደ ሁልጊዜ ጓደኛዋ፣ ጎረቤቷ ወይም ታታሪ ባሪያዎቿ ይደርሱላት ነበር እኮ። አሁን በዚህ በጭንቋ ሰዓት ግን አንድ እንኳን ጠፋ። እንዲህ ባዶዋን ብቻዋን በፍርሃት ተውጣ ከቤቷ ስንትና ስንት ርቃ መገኘቷ የጉድ ቀን ነው መቼም። ቤቷ ወየው ቤቷ ሄዳ ቢሆን፣ ያንኪዎች ኖሩ አልኖሩ ቤቷ ቢሆን፣ ኤለን ታማ እንኳ ቢሆን ቤቷ ብትሆን፣ የኤለንን ጣፋጭ መልክና የማሚን ጠንካራ እጆች ክፉኛ ናፈቀቻቸው። ከተቀመጠችበት እየቀፈፋት ተነስታ መንገድ ጀመረች። ቤቷ ፊት ለፊት ስትደርስ ዋድ ሜዳው ላይ ሲጫወት አየችው። ገና ፊቷን ሲያያት ፊቱን ከፋ ከፋ አለውና ጣቱን ይዞ ማልቀስ ጀመረ።
አመመኝ፣ እጄን አመመኝ
አላት።
ዝም ትል እንደሆነ ዝም በል፣ አለዛ አጋጫለሁ። ሂድ ጓሮ ሂድና ጭቃ እያቦካ ተጫወት። ከዚያ ንቅንቅ ትልና ዋ እላበኝ
አለ የተቀጠቀጠ ጣቱን አፉ ውስጥ ከተተው።
እንጃልህ፣ ሂድ ጓሮ።
ቀና ስትል ፔርሲ ከፎቁ ላይ ሆና ቁልቁል አጎንብሳ ስታይ አየቻት። ጭንቀትና ፍርሃት ፊቷ ላይ ተጽፏል። ነገር ግን እመቤቷን ስታይ በአንድ አፍታ ከፊቷ ጠፍቷል። ስካርሌት እንድትወርድ እየነገረቻት ወደ ቤት ገባች። አዳራሹ እንዴት ቀዝቀዝ ያለ ነው። የራስ ሽፋኗን ጠረጴዛው ላይ ወረወረችው። ላቧን ከግንባሯ ላይ ባይበልቧ ጠራረገችው። የፎቁ ቤት በር ሲከፈት የምጥ ጣርና ጩኸት ቀስ ብሎ በጆሮዋ ገባ። ፔርሲ ሶስቱን ደረጃዎች እየዘለለች ወረደች።
ዶክተሩ መጣ? አይ ሊመጣ አይችልም። ወይ አምላኬ! እትዬ ስካርሌት፣ እሜቴ ሜላኒ እኮ ምጡ በጣም ጠንቶባቸዋል።
ዶክተሩ ሊመጣ አይችልም። ማንም አይመጣም። አንቺ ነሽ የምታዋልጃት፣ እኔም እረዳሻለሁ። የፔርሲ አፍ ተከፍቶ ምላሷ ያለ ቃል ይነቃነቅ ጀመር። ወደ ስካርሌት አግድም እያየች እግሯን እያነቃነቀች ቀጭን ሰውነቷን አወዛወዘች።
ይህን ያህል አትቅለይ
ብላ ጮኸች ስካርሌት በሁኔታዋ ተበሳጭታ።
ምን ሆነሻል ፔርሲ? ምን ሆነሻል አንቺ?
ፔርሲ ወደ ደረጃው የኋሊት መውጣት ጀመረች።
እረ በእግዚአብሔር እትዬ ስካርሌት!
ፍርሃትና ሀፍረት አይኗ ላይ ወጡ።
ምን ሆንሽ እኮ? በእግዚአብሔር እትዬ ስካርሌት፣ ዶክተሩ መምጣት አለበት። እኔ ስለ ማዋለድ አንድ ነገር አላውቅም። እናቴ ይህንን እንዳልማር በጭራሽ አታስጠጋኝም ነበር
አለቻት። ከመናደዷ በፊት የስካርሌት ትንፋሽ በድንጋጤ ከሳምቧ ተሟጠጠ። ፔርሲ ቁና ቁና እየተነፈሰች ልትበር ቃጣት። ነገር ግን ስካርሌት አፈፍ አድርጋ ያዘቻት።
አንቺ ውሸታም ጠቋራ፣ ምን ማለትሽ ነው? ስለማዋለድ የማላውቀው ነገር የለም ስትይ ከርመሽ አሁን እንዴት እንዲህ ትመልሻለሽ? አንቺ ሞሽላቃ! ቆይ እውነቱን ሳላስወጣሽ ብቀር እውነቱን ንገሪኝ
ብላ ሽምብራ ፀጉሯን ጨምድዳ እስኪበቃት ነቀነቀቻት።
ዋሽቻለሁ እትዬ ስካርሌት፣ እንዴት እንደዋሸኋችሁ እኔ እንጃ። አንድ ልጅ ብቻ ሲወለድ ነው ያየሁት። እናቴም ስታዋልድ እንዳላይ ታስተወጣኝ ነበር።
ስካርሌት እሳት ሆነች። ፔርሲ ተሸማቃ ወደ ኋላዋ እያየች ለማስለቀቅ ትሞክራለች። ለትንሽ ጊዜ አእምሯ እውነቱን አልቀበል አላት። በኋላ ግን ልብ ስትገዛ ፔርሲ ስለማዋለድ ከእሷ የበለጠ እንደማታውቅ ተገነዘበችና እንደ ቋያ እሳት ተንቀለቀለች። በሕይወቷ ባሪያ መትታ አታውቅም። ዛሬ ግን የፔርሲን ጥቁር ፊት ባለ በሌለ ጉልበቷ ተንጠራርታ በጥፊ ድርግም አደረገቻት። ፔርሲ ጉሮሮዋ እስኪሰነጠቅ ጩኸቷን ለቀቀችው። ከህመሙ ይልቅ ፍርሃት ነው ያስጮኻት። እናም ከስካርሌት እጅ ለመውጣት ወደ ላይ ወደ ታች ብላ ተወራጨች። እንዲህ ጣራው እስኪበሳ ስትጮህ ፎቅ ላይ ይሰማ የነበረው ማቃሰት ጸጥ አለ። ድክምክም ያለ ቀጥቃጣ ድምፅ
ስካርሌት አንቺ ነሽ? ባክሽ ነይልኝ፣ ባክሽን።
ስካርሌት የፔርሲን እጆች ወደ መሬት ስትወረውራቸው ተሽመድምዳ ደረጃው ላይ ውዝፍ አለች። ለትንሽ ጊዜ ስካርሌት ቀና ብላ አየች። ከፎቁ የሚወጣው ማቃሰት እንደገና ቀጠለ። እዛው እንደቆመች አንገቷ ላይ አንድ ገመድ ያነቃትና ገመዱ ላይ ከባድ ነገር ታስሮ በተራመደች ቁጥር አንገቷን የሚሸመቅቃት መሰላት። እሷ ዋድን ስትወልድ ኤለንና ማሚ ምን እንዳደረጉላት ለማስታወስ ብትሞክር ያኔ አሟት የነበረው ያ የምጥ ጭንቅ ትዝታዋን ሁሉ ድፍንፍን አድርጎባታል። ለትንሽ ትዝ ያሏትን ነገሮች ወዲያው ለፔርሲ በትዕዛዝ መልክ አስተላለፈቻቸው።
እሳቱን አንድጂና ውሃ ወዝጅ፣ ያሉትን ፎጣዎችና የተጠቀለለ ጨርቅ እንዲሁም መቀስ አምጪልኝ። አጣሁት ትይኝና ወየውልሽ። ቶሎ ብለሽ ይዘሽ ነይ። በይ ፍጠኝ እኮ።